አንድ ሴት ገንዘብ ኑሯት ለወንድ ልጅ ኒካህ ማሰሪያ ሰጥታው ቢያስርላት ኒካሁ እንዴት ይታያል?
ሌሎች ሰዎች ላይ ድግምት ሲደረግ እንደሚቀራው ሁሉ፣ ሩቅያ እንደሚደረግ ሁሉ እቃው ላይም ማድረግ ይቻላል። ግን እንደው እንዴት ነው እዚያ ተደረገበት ተብሎ የሚታወቀው የሚረዱት?
አሁን ሳገባው በቃ ሰለምቴ ነው፣ ሰለምቴ በቃ በዲን ጠንክሮ ኢንሻአላህ ያጠነክረኛል ብዬ ነው ያገባሁት። ቤተሰብ ሳይፈቅድልኝ በቃ ያኔ ደህና ነበር፣ አልሐምዱሊላህ። ዛሬ ነው የተበላሸው።
እኛ ሙስሊም ሴቶች እንዴት ትምህርት ተምረው ለሙስሊም እህቶቻቸው እንዴት ይደርሳሉ፣ የማንም መጫወቻ እንዴት ይሆናሉ እያልነ በየመድረኩ እየጮህነ፣ የአንተ ደግሞ አላህ ወፍቆ የተማረችን ልጅ አበረታተህ በሞራል እንዲያውም እንድትሰራና እንድትታገል ማድረግ ሲገባህ ለምንድን ነው የምታቆመው?
በጣም የምትገርሙኝ እንደዚህ ያላችሁ እህቶችና ወንድሞች ናችሁ። በጣም ደስ የሚል በመስለሐችሁ በራሳችሁ በጥቅማችሁ ላይ መጥተው እንኳን ይህ ለዱንያዊ ብዬ የአኼራ ወንድሜን የአኼራ እህቴን ልጣላ አይገባኝምና በሚል ይህን ያህል ጥንቃቄ ማድረጋችሁ በጣም ደስ የሚል ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ምሰኒ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች ይዤ ቀርቤያለሁ። እነዛ ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ማለት ነው።
መርሃባ።
ቤት አከራያለሁና ማለት ነው።
አይዋ።
እና ከገቡ አመት ሆናቸዋል። ቤት ኪራይ እንደዚህ ቆራርጠው ነው የሚሰጡኝ። አንድ አመት 11 ወር ከምናምን ለአንድ አመት ያክል ታገስኳቸው ማለት ነው።
1000 2000 እየከፋፈሉ ማለት?
አይደለም፣ 2700 ነው ኪራዩ፣ ግን 200፣ 300፣ 400 ምን አላውቀውም። አንዳንዴ ይጠፋብኛል ማለት ነው። እሺ እሺ እላለሁ፣ አንዳንዴ ጽፈዋለሁ እና ምንም የሚሰጡኝም አላወቁትም ማለት ነው። ከዛን ያው ሙስሊሞች ስለሆኑ ማኩረፍ አልፈለኩም ነበረ ማለት እና ይሄን ያክል ታገስኳቸው። ግን አሁን ጠልቻቸው ሳይሆን በቃ እንዲወጡ ውጡም ስላቸው ስላልወጡ እንዲወጡልኝ ስለፈለኩ አኮረፍኳቸው ማለት ነው። ግን ጠልቼ ምናምን አይደለም፣ እንዲወጡልኝ ስለፈለኩ ብቻ ነው። እና እነሱን ማኩረፌ አሁን ሰኞና ሐሙስ ያለ ራማ በሚከፋፈል ሰዓት የተኳረፉትን አዘጊባቸው ምናምን ይባላል የሚለውን ስለሰማሁኝ እና ይህ ሀጅር ለእኔ በዚህ ምክንያት ያኔ ሀራም ይሆንብኛል ወይ ነው።
ጀዛኪላህ ኸይር፣ ባረከላሁ ፊክ፣ አላህ ያሕፈዝክ። እኔ በጣም የምትገርሙኝ እንደዚህ ያላችሁ እህቶችና ወንድሞች ናችሁ። በጣም ደስ የሚል በመስለሐችሁ በራሳችሁ በጥቅማችሁ ላይ መጥተው እንኳን ይህ ለዱንያዊ ብዬ የአኼራ ወንድሜን የአኼራ እህቴን ልጣላ አይገባኝምና በሚል ይህን ያህል ጥንቃቄ ማድረጋችሁ በጣም ደስ የሚል ነው። አላህ ይጨምርላችሁ። አንቺ ውስጥሽን አላኮረፍሽም፣ ያኮረፍሽ መስለሽ ግን እንዲወጡ ማድረግሽ ተገቢ ነው። ምክንያቱም እነዚህ ሰዎች ጋራ እስከ መጣላት ድረስ እኮ ልትደርሽም ትችያለሽ። አላህ ይጠብቅሽ እንጂ አንወጣም ካሉ ምን ታረጊያቸዋለሽ? አንዳንድ ሰው በቃ ሲችሉት ዝም ሲሉት ምናምን የማያቅ ሰው፣ ሞኝ ሰው ምንም አያረግም እኮ ወደሚለው ሊሄድ ይችላል። ችግሩም ሊሆን ይችላል እንደዚህ የሚያረጋቸው። የሆነ ሆኖ አንቺ ከአቅምሽ በላይ በሆነ ችግር ላይ ቤትሽን እንዲለቁ ፈልገሽ ይህንን እርምጃ ወስደሽ ልትከሻቸው እኮ ትችያለሽ። ልቀቁ፣ ልትካሰሱ፣ መጥሪያ ልታመጪ፣ በፖሊስ አምጥተሽ ልታስወጫቸው ሁሉ እኮ ትገደጃለሽ። ግን ውስጡን ይጠልተሻቸው አይደለም። ይሄ ትክክል ነው። አንዳንድ ጊዜ አፉ በሉ ምናምን ስንል እንዴ እኔ ስንት ሚሊዮን እያለበት እንዴት ነው አፉ በለኝ የምትለው? አንተ ንብረትህን አትጠይቅ አላልንም። ንብረትህን አትጠይቅ፣ መብትሽን አትጠይቂ ማለት አይደለም። ግን ሙስሊም ወንድምሽ ናት፣ ወንድምሽ ነው፣ ሙስሊም እህትሽ ናት። ይህን ያህል የዲን ጥላቻ ላይ የሚያስገባ ነገር አትግቢ ነው። እና ጥሩ ነው። ጀዛኩሙላህ ኸይር። እነሱም እንዲረዱሽ አላህ ያርግልሽ። አዎ።
እኔ አሁን ሚስት አግብቻለሁ።
እ?
ሚስት አግብቼ ማለት ነው።
አዎ።
እኔ ጋር ያለች ለስራ ጉዳይ ሌላ ቦታ ልካለሁ። እሷ ደግሞ የምትሰራት የሄልዚ ነው፣ ሐኪም ነች ማለት ነው።
ሐኪም ናት። እሺ።
ሐኪም ነች። አሁን duty የሚባል አለ። አሁን ማታ የሚሰራ አለ። እዛ ላይ እኔ ያ ስራ ብታቆሚ ስላት አልችልም፣ እኔ ተምሬ ለህዝብ ለማገልገል ስለሆነ ስራዬን አልቆምም፣ እኔ ራሴን ጠብቄ እሰራለሁ የምለው ነው የምትመለስልኝ።
እንዴ አንተ ለምንድን ነው እንድታቆም የፈለግከው ታዲያ? ስለዚህማ ልጆችን ሁሉ እንዲያቆሙ ትምህርቱንም እንዳይማሩት ማድረግ ነው። እንደዚያ ከሆነ እኛ ሙስሊም ሴቶች እንዴት ትምህርት ተምረው ለሙስሊም እህቶቻቸው እንዴት ይደርሳሉ፣ የማንም መጫወቻ እንዴት ይሆናሉ እያልነ በየመድረኩ እየጮህነ፣ የአንተ ደግሞ አላህ ወፍቆ የተማረችን ልጅ አበረታተህ በሞራል እንዲያውም እንድትሰራና እንድትታገል ማድረግ ሲገባህ ለምንድን ነው የምታቆመው?
እሺ በቃ እንደዚህ ከሆነ ችግር የለው። አይ እኔ እዛ ላይ ማታ ነው ብቻ ነው እኔ።
ኧረ ያንን እኮ እንደው ቀንም ይሁን ማታ ራሷን ትጠብቃለች። ኢንሻአላህ አላህ ይጠብቃት። ሌላውም ሴት ማታ የሰራው ሁሉ እንደዚህ የተበላሸ ነው ማለት አይደለም። ስለዚህ ሐኪም ቤት ነው የምትሄደው እንጂ ቡና ቤት አይደለም፣ ዳንስ ቤት አይደለም የምትሄደው። እዚያ በሽተኛ ነው የምታከመው፣ የታመመ ሰው ነው የምታገላብጠው። ስለዚህ ዲኗን ጠንካራ እንድትሆን፣ ውስጧ ጉልበተኛ እንዲሆን፣ በአላህ ያላት ኢማን፣ ለማህበረሰቡ ያላት ግንዛቤ መቆርቆር በጣም ጠንካራ እንዲሆን፣ ያለችበት መድረክ ያለችበት field በጣም ወሳኝ field መሆኑንና ለህዝብ በተለይ አሁን ባለው ተጨባጭ ከፍተኛ ሰው ለሚያስፈልገን መሆኑን አውቃ እንዲያውም እንድትሰራ ነው ማጠናከር ያለብህ።
አንድ ሴት ገንዘብ ኑሯት ለወንድ ልጅ ኒካህ ማሰሪያ ሰጥታው ቢያስርላት ኒካሁ እንዴት ይታያል? ምንም ችግር የለውም። ምንም ችግር የለውም። የኒካሁን ወጪ መህሩንም ጨምሬ እኔ ችያለሁ ብትል ችግር የለም።
በሞሃቻቸው ላይ ድግምት ተደርጎባቸዋል ዘመዶቻችን። በቦሃቃው ላይ፣ በሊጥ እቃው ላይ ሞሃቻ፣ ቦሃቃ፣ የሊጥ ዕቃ ምናምን ይባላል። የቡኮ ዕቃቸው ላይ ማለት ነው። እና በሱ ላይ ድግምት ተደርጎባቸዋል። በምን እናስለቅቀው ነው? ማድሪ ወላሂ እንግዲህ በሩቃ ነው የሚደረገው። በሩቃ ሩቃ መቅራት ነው። ቤቱ ላይ፣ እቃው ላይ፣ ልብስ ላይ፣ እቃ ላይ፣ ኪታብ ላይ ሲሕር ከተደረገ ምንድን ነው ሊደረግ የሚችለው? እኔ የማውቀው ብዙ ኪታብ ይሄንን አንስቶ አላቅም። ግን እንደው ቅያሱ የሚያሳየው ሰው ላይ ድግምት ሲደረግ እንደሚደረግበት ሁሉ ያን ማድረግ ነው። እና ድግምት የተደረገባቸው ሰዎች ሌሎች ሰዎች ላይ ድግምት ሲደረግ እንደሚቀራው ሁሉ፣ ሩቅያ እንደሚደረግ ሁሉ እቃው ላይም ማድረግ ይቻላል። ግን እንደው እንዴት ነው እዚያ ተደረገበት ተብሎ የሚታወቀው? የሚረዱት ውሃ እቃው ላይ ነው፣ ሞሰቡ ላይ ነው፣ ሽንት ቤቱ ላይ ነው፣ ምን ላይ ነው ማለት የሚቻለው በምን መልኩ ነው? አላሁ አዕለም። ጀዛኩሙላህ ኸይር።
ያ ሼኽ፣ የኔ ጥያቄ አንዲት ሴት በሀይድ ላይ ሆና ብትፈታና በሀይድ ላይ ሆና ኒካህ ብታስር ልክ ነው ወይ? ሀይድ ላይ ሆና ኒካህ ማነው መፈታቷ የተጠላ ነው። ረሱል ሰለላሁ ዐለይሂ ወሰለም መልሳት ብለው ነው ያስፈለሷቸው አብዱላህ ብን ዑመር። መመለስ እስከሚያስገድድ ድረስ ነው በሀይድ ላይ ያለችን ሴት መፍታት። ግን ሀይድ ላይ ያለች ሴት ብትፈታ ፍቹ አይሆንም ማለት አይደለም። ፍቹ ይወድቃል። መለየት ያለባቸው ይህንን ነው። ይጠላል፣ የተከለከለ ነው፣ ሐራም ነው መባልና ከሰሩት ከፈታ ኒካሁ አልወረደም ማለት የተለዩ ናቸው። ኒካሁ ይወርዳል። እኔ የማውቀው فقهاء الإسلام شبه مجمعين على هذا። ሁለተኛው ሐይድ ያላት ሴት ኒካህ ብታሰር ምንም ችግር የለም። የኒካህ ማሰሩ ፋይዳው ግንኙነት ማድረግ ነው። ግንኙነቱ ደግሞ የተከለከለ ነው። አይዋ።
የሴት ልጅ ስም ሂክማ ብሎ መሰየም ይቻላል አይቻልም?
ማን? ሕክማ?
ሂክማ።
ሕክማ ምንም ችግር የለውም እኮ ምንም ችግር የለውም።
ሂክማ እሺ፣ በጣም እናመሰግናለን። ጀዛኩሙላህ ኸይር።
بارك الله فيك። نعم، السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته። يا شيخ።
አይዋ።
ጥያቄ يا شيخ፣ የ3 ዓመት ከ10 ወር ልጅ አለችኝ እና ጎረቤቶቼ ደግሞ የሌላ ሃይማኖት ተከታይ ናቸው። በበዓላቸው ሰዓት ስጋ እንዳትበይ ብዬ እቆጣታለሁ፣ መክራታለሁ። ግን ሳላያት ገብታ ከልጆች ጋር ትበላለች። ታዲያ እኔ ተጠያቂ ሆናለሁ? እንዴት ነው?
ኧረ አትሆኝም፣ አትሆኝም። ታያት ምንም አትጠየቅም። እሷም አትጠየቅ፣ አንቺም አትጠየቂ። አትጨነቂ።
ችግር የለውም። እኔ መምታት ብቻ ነው የቀረኝ።
لا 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 لا፣ እንዲያው ቀስ ብለሽ ወደፊት ስታድግ ትነግሪያታለሽ። እንደዚህ ሹብሃ ያለው ነገር ስለሆነ ባታደርጊ ነው ጥሩ ነው እንጂ መብላቷ ክልክል ለመሆኑ ራሱ እኮ ግልጽ ማስረጃ የለም። መቼም ክርስቲያኖች ናቸው አይደል?
አዎ አዎ።
አዎ። ስለዚህ የክርስቲያኖቹ ስጋ ይፈቀዳል አይፈቀድም ነው ክርክሩ። እንደው አይፈቀድም የሚል ሰውም ቢሆን ይሄን ያህል እሷን ማሸማቀቅ አያስፈልግም። የሚያስከለክል ነገር የለም። ልጅ ናት ገና።
እኔ ያው የበዓላቸው እንትን ያለ ነገር አይፈቀድም ስላለ እኔ ኃጢአተኛ እንዳልሆን።
አዎ፣ ከቻሉማ እዚህ አካባቢ ባይኖሩ ደስ ይለን ነበረ። የማሪ
ያው የኢትዮጵያ ኑሮ ጉርብትና ስለሆነ።
አዎ ገብቶኛል። አሁን እኮ አንቺ ይሄ የመብሉ ብቻ ይመስልሻል። ሌላ እምነት ነክ ላይ ልጆቹን ሊያሳስቷቸው ሁሉ ይችላሉ። እኔ አንድ ጓደኛዬ ነበረ አጠገቤ ጉረቤት አብረው ነው ያደጉት ልጆች ይላል እና ልጅቱ ስትምል ማርያምን ትላለች፣ እንደ ጉረቤቷ ማርያምን ገብርኤልን ትላለች። አረ ምንድነው ይሄ ነገር? ምን ይደረግ? ይኸው እንደዚህ ሆኖ ተገኘ። ወላሂ ደግሞ ትሳተታለች፣ ትጸጸታለች ልጅቱም። ስለዚህ ይሄ አይባልም በእኛ። ለዚህ ነው እኮ ማስተማር አለባችሁ። ልዩነቱና አንድነቱን መለየት ያስፈልገዋል ሰው የምንለው።
ሌላው ነገሩማ እያስተማርኳት ነው። ግን ይሄ በስጋው ጉዳይ ያው ከልጆች ጋር እሺ ትለኝና ከልጆች ጋር ደግሞ ተሳስታ እንትን ትላለች።
ትደርሳለች። አብሽር ኢንሻአላህ።
جزاكم الله خير።
بارك الله فيك።
السلام عليكم።
وعليكم السلام ورحمة الله።
ስሙን ማሳጠር ይቻላል ወይስ አይቻልም?
ማሳጠር የተጠላ ነው።
جزاكم الله خير።
بارك الله።
ሶፊ መጠጣት ይሄ ሶፊ አያሰክርም ብለውኛል ሰዎች። የማያሰክር ነገር አትጠጡ የሚል ነገር ምንም ማስረጃ የለም። አንዳንዶቹ ፋብሪካቸው አንድ ስለሆነ ከቢራ ፋብሪካ ጋር ነውና አይሆንም፣ እንደው ይጠላል የሚል ነገር ብለውኛል መሻይኾች። ሰላም አለይኩም።
وعليكم السلام ورحمة الله።
አህለን ወሰህለን።
ጥያቄ ነበር። የሆነ እኔ ማለት ነው ሰለምቴ ሆኖ አግብቶ ማለት ነው። ሰለምቴ።
ሰለምቴ ነሽ?
ሰለምቴ ሆኖ እሱ ማለት ነው።
ሰለምቴ ነው እሱ?
አዎ።
ባለቤትሽ?
አዎ።
እሺ።
እና ከዛ ሳገባው ማለት ነው ደህና ነበር፣ በሰዓቱ ይሰግድ ነበረ። በቃ አልሐምዱሊላህ ጥሩ ኑሮ እየኖር ነበር። አሁን ግን ተበላሸ። በቃ ስራ ሲያገኝ በቃ ሶላቱን አይሰግድም፣ መጠጥ ይጠጣል። በቃ እኔ እና እሱ ምንም መስማማት አልቻልንም። ከዛ አሁን እኔ አልሐምዱሊላህ የሁለት ልጆች እናት ነኝ። አሁን በቃ እኔ እንደዚህ ከሆነ እንፋታ ምናምን በቃ ላይ ካልተመቸው አንተን የማትፈልግ ከሆነ እንፋታ ብሎ ችግር አለው?
እንዴ ምን ችግር አለው? ሶላት የማይሰግድ ሰው ጋር መኖሩ ነው ችግሩ እንጂ የማይኖር ሰው ጋር ፍታኝ ማለትማ ጀግንነት እኮ ነው። ሶላት የማይሰግዱ ባሎች ጋር አትኑሩ።
አላህ አላችሁ፣ ይረዝቃችኋል። አላህ ረዛቅ ነው። ልጆቹን አላህ ያሳድጋቸዋል። ለምኗቸው፣ አሳምኗቸው፣ ሞክሯቸው። እምቢ ካሉ ሶላት ላይ የሚቀልዱ ሰዎች ለምንም ህይወት እኮ አይበጁም። እነሱ ለአላህ ያልታመኑ ለእናንተ አይታመኑም።
እሺ ከዛ ማለት ነው ፍታኝ ስለው እንደዚህ ይለኛል። ያኔ በቃ እኔ ከድሮዋ ሚስቴ ጋር ልገናኝ ስለሆነ እሷ ለምናኛለች ልገናኝ ነው እና ሂዳዋ እየጠበቅኩ ነው፣ ወር ከምናምን ቀርቶኛል፣ እስከዛ ድረስ አልፈታም አለኝ። ከዛ መሀል እኔን እየመጣ ይረብሸኛል። አሁን አላሟላሽም ብሎ
ምን ብያ ምን አለ እሱ?
እሱ የድሮ ሚስቴን አሁን ልታረቅ ነው፣ ሂዳዋ የእሷ ሂዳ እስከሚሞላ ድረስ ወር ከምናምን አልፈታሽም፣ ያኔ በቃ ሌል በቃ እምቢ።
ኧረ ነውር ነው፣ በአላህ እንደዚህ አይባልም። ሱብሃንአላህ።
ያኔ አላህ ያኔ በቃ ማታ ይመጣል፣ የሱን ፍቃድ እኔ አልሞላለትም። በቃ ዝም ብሎ ካልሰገደ ብዬ እኔ ደግሞ በጣም ያስጠላኛል። በቃ እሱ የሚለኝ ምንም ልሰማው አልቻልኩም። መስጊዱ ቅርብ ነው። አዛን ሲባል እየተሰገደ ቁጭ ብሎ ሳየው በቃ ዝም ብሎ ደም ይፈላል። እሱ የሚለኝ ምንም ልሰማው አልቻልኩም። አላህ በዚህ እንዴት ያየዋል?
ላላ ለአንቺ እሱ እያለ እንደዚህ እልህ መጋባት አያስፈልግም። ያገናኟችሁ ቤተሰብ ያላችሁ ቁጭ ብላችሁ ተነጋገሩ። ሶላት እየቀለደ በሶላት ላይ እየቀለደ ስለሆነ እኔ ደግሞ የአላህን እፈራለሁኝ፣ ሶላት የማይሰግድ ሰው ጋራ መኖር አልችልም፣ አለያዩኝ ብሎ ቤተሰቡን መንገር ነው። እሱ ኢዳዋን ትቁጠር፣ ውጭ ሆኖ ይቁጠርላት፣ ምን ችግር አለው? ምን ይሄ ዝም ብሎ ነው።
እና አሁን ወር ከምናምን በቃ ያኔ አንቺን እንትን አልልም፣ ያኔ በቃ ማታ ማታ የመጣው እረብሽሻለሁ ምናምን ለሚለው እንዲህ ብላ አሁን አላህ ይቆጣኛል። በቃ እኔ አሁን ሳገባው በቃ ሰለምቴ ነው ሰለምቴ በቃ በዲን ጠንክሮ ኢንሻአላህ ያጠነክረኛል ብዬ ነው ያገባሁት። ቤተሰብ ሳይፈቅድልኝ በቃ ያኔ ደህና ነበር አልሐምዱሊላህ። ዛሬ ነው የተበላሸው። ሳገባው እነሱ ደስተኛ ስላልሆኑ ለእኔ አሁን ምንም የሚቆምልኝ ማንም የለም። ግን አላህ በዚህ ደግሞ ይቆጣኝ
ሸሪዓ ፍርድ ቤትም ሄዶ ማመልከት ይቻላል። ምን ችግር አለው? ሸሪዓ ፍርድ ቤት ሄዶ እንደዚህ ነበር ትዳራችን፣ ልጆች አሉን፣ ለልጆችም የሚያደርገውን ያርግና ይፍታኝ፣ እኔ ሶላት ስለማይሰግድ ከሱ ጋር መኖር አልፈልግም ነው። ባረከላሁ ፊክ። ለሰው ኩላሊት መስጠትና መቀበል እንዴት ይቻላል ነው? እኔ ይቻላል ብዬ ነው የማስበው። ይቻላል፣ ምንም ችግር የለውም። መሸጥ ላይ ነው የከለከሉት። መሸጥ ያ ደሜ የደም ደምን ሽጦ ገንዘብ መቀበልን የከለከለው ሐዲስ ላይ። ስለዚህ እንትን ማለትም ክልክል ነው፣ መሸጡ ነው እንጂ ምንም ችግር የለውም።
እንትን ላይ በዓል ላይ ማለት ነው።
ምን ላይ?
በዓል ላይ ማለት ነው የሚመጣ የሆነ እንደ ዳቦ ምናምን እንደዚህ የእርድ ያልሆነ ነገር ይመጣ የበዓል ላይ ማለት ነው።
አዎ፣ የበዓል ድግስ ንፍሮው፣ ቆሎው፣ ቡናው ምናምኑ አይሆንም። በዓል ላይ የበዓል እንኳን ደስ አለህ እንኳን ደስ አለሽ ማለቱ እንኳን የተጠላ ነው፣ እንኳንስ ምግቡን መመገቡ።
እና አንድ ጓደኛዬ በቃ እንትና እንኳን አደረሳችሁ ማለት አይቻልም ስለው ከዛ እንትን አንጣ እስኪ ደሊል አንጣ አለኝ፣ መረጃ ማለት ነው። አሁን ያንን መረጃ እንዴት አንተ ያላመንክበት እንዴት ትላለህ ስለው ያው ሙስሊም ጓደኛዬ ነው እና አሁን እሱ መረጃ እንዴት ማቅረብ ይችላል?
ይሄ እንኳን ደስ አለህ ማለት እነሱ ጋር መመሳሰል ነው አይደል? አንተ ውስጡን ባታምንበትም እነሱን ግን መስለሃል ማለት ነው። እንኳን ደስ አለህ ሲባባሉ መን ተሸበሀ ቢቀውሚን ፈሁወ ሚንሁም ነው። ሰዎች ጋር የተመሳሰለ ደግሞ ከነሱ ጋር አይለይም ነው። አንተ የማታምንበት ነገር ላይ እንዴት ትመሳሰላለህ? በልብሳቸው ራሱ ለምሳሌ ለዚያ ቀን በዓል የሚለብሱት ልብስ አይነት አንተ ለብሰህ ከወጣ ተመሳስለሃል ማለት ነው።
ስለዚህ ለዛ እንትን አይባልም ማለት ነው።
እንኳን እሱ አይደለም እርድ አሁን ብዙ ጊዜ በጉረቤት በቀኝህ በግራህ በፊትህ በኋላህ ያሉት የሌላ እምነት ተከታይ የሆኑና በዚያ ቀን ያርዳሉ። ሲያርዱ ደግሞ ልጆቹ ጭንቅንቅ ይላሉ። እዚያ ቤት እዚህም ይጠበሳል፣ እዚያም ይቀቀላል፣ እዚያም ይከፋፈላል፣ እዚያም እንደዚህ ይቆራረጣል። ሲያዩ ስለሚደነግጡ ብዙዎቹ ሙስሊሞች የዚያን ቀን ያርዳሉ። እኛ የምንለው አትረዱ በዚያ ቀን ነው የምንላቸው። የዚያን ቀን ማረድ መመሳሰል ነው።
ስለዚህ ቀደም ብለህ አንድ ቀን ሁለት ቀን ሲቀረው አርደህ እነሱም ሲደግሱ አንተም ልጆችህ እንዳያቁለጨለጩ ብታበላና በዚህ ብታልፉት ነው የምንለው።
ጀዛከላህ ኡስታዝ።
ናም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበር።
መርሐባ።
አይን የአይኑ የማያይ ሰው ወይም የታመመ ሰው ከሌላ ሰው ቢወስድ ሐራም ይሆናል እንዴ?
ምን ቢወስድ?
ቢሰጥ።
ምን ቢወስድ ማለት?
እንትን አይን ሕክምና ቦታ ላይ ይሰጣል መሰለኝ።
እኮ ሐኪሞቹ ይሄኛው አንዱ ሲሞት የዚህ ሰውዬ ወዲያውኑ አይኑን ከወሰድነ ሊጠቅመን ይችላል፣ ሊጠቅመው ይችላል ብለው መከሩ እና ያው ሰውየው ምንም እንትን የለውም፣ የመኖር እድል የለውም። አይኑ ከሚበላሽ አብሮ ከአገልግሎቱ ውጭ ከሚሆን ያኛው ሌላ ሰው ቢጠቀምበት ምን ችግር አለው የሚል የዑለማዎች ክርክር አለበት። በጣም ከፍተኛ ክርክር አለው። እንደኔ የሚያስከለክል ነገር ብዙ አልታየኝም፣ አልገባኝም። ያው ትላልቅ መሻይኾች የሚሉትን ስሙ። እንደኔ ግን ክልክል አይደለም ነው የምለው።
ሲሞት ወጥቶ ለቤተሰቡ ቢሰጥ የሚለው ነው። እንደዛ ይቻላል ወይ?
እንዴት
መቀበል ይቻላል ማለት አንድ ሰው ሲሞት ለቤተሰቤ ይሁንልኝ አይ ብሎ ቢሞትና የሚቀበለው ሰው በሁለቱም ለእንትን side ሐራም ነው ወይ?
አይደለም ነው የምለው እኔ። አይደለም።
ሐራም አይደለም።
አዎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መከላከያ ነበርኩ፣ 3 ረመዳን አልፎኛል ሳልጾም። አሁን ቀዷውን ምን ማድረግ አለብኝ? አሁን ከመከላከያ ወጥቻለሁ እኮ መጾም ነው ያለብህ። ቀዷ እኮ መጾም አለባችሁ። ሶላቱ ነው ብዙ ስለሆነ የ3 ዓመት የ4 ዓመት መስገዱ የሚከብደው እንጂ ጾምምና 3 ወር ማለት ነው እኮ 90 ቀን ለአላህ ለምን አይጾሙም?
ነበር። ከሱና ሰላት በኋላ አላሁመ አንተ ሰላም የሚለውን ዱዓ እናደርጋለን ወይስ ግዴታ?
አዎ፣ ሁሉም ከሶላት ሲጨረስ እስትግፋር ተደርጎ اللهم أنت السلام ومنك السلام ይቀራል። ከዚያ ተስቢሑ ነው የሌለው። ተስቢሑ ሱብሃንአላህ ወልሐምዱሊላህ የምንለው دبر كل صلاة مفروضة ነው፣ ግድ የሆኑ ሰላቶች ኋላ ነው እንጂ ሌሎቹ ያሉት ዚክሮች የትኛውም ሰዓት ላይ ማለት ትችያለሽ። ወአለይኩም ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸካችን ጥያቄ ነበረኝ።
አይዋ።
ጥያቄ አዛን ተብሎ የዙሁር ለምሳሌ የዙሁር ሱናዎች መስገድ ፈልጌ መስጊድ ስሄድ ገና ነው ሰዓቱና ብቻ ተህየተል መስጊድ እየሰገድኩ እያለ አዛን ተባለ። አዛን ሲባል በኋላ እየሰገድኩኝ ያለው ሁለት ረካ ሶላት የተህየተል መስጊድ ናቸው ወይስ ከዙሁር በፊት ያለውና አራት ረካ እሳቸው አስቤ ነው መስገድ ያለብኝ? እዚህ ጋር ነው።
አሕሰንት፣ ገብቶኛል። ወደ መስጂድ ስትገባ ገና አዛን አልተደረገም፣ ተህየተል መስጂድ ጀመርክ።
አዎ።
በተህየተል መስጂድ ንያ ማለት ነው።
አዎ፣ በዛ እየሰገድኩ እያለ አዛን ተባለብኝ ማለት ነው።
በቃ ተባለልህ ነው የሚባለው፣ ተባለብኝ አይባልም። ጥሩ ነው። ተባለልህና ዙሁር ደረሳ፣ ተህየተል መስጂድን እንደጨረስክ ሱና ስገድ። አልሰገድክም ሱና ቀብሊ።
ሱናው እንደገና አንድ ብዬ ልጀምር።
አዎ፣ አለበለዚያ ዙሁሩ መድረሱን ካወቅክ ስትገባ ተህየተል መስጂዱንም ከሱናው ጋር አብረህ መስገድ ትችላለህ።
አዛን ባይባል
መግባቱን ካረጋገጥክ አዎ፣ አዛን ባይባልም ሰዓቱ ደርሶ አንዳንድ ኢማም እኮ ዝም ብለው ቆየት ይላሉ አንዳንድ ሙአዚኖች አይደል? ስለዚህ አንተ መግባቱን አውቀሃል። ስትገባ ተህየተል መስጂድህን ከሱናው ጋራ ዙሁር ሱና ብለህ ከጀመርክ ስትገባ ሶላት ከሰገድክ እኮ ተህየተል መስጂድ ያው ይሰቅጥልሃል። ፈርድ ላይም ብትገኝ ሱና ላይም ብትገባ ማለት ነው። بارك الله فيك، الله يحفظك. نعم، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
أيوه.
ያለኝ አባቴ ሙቶ ስድስት ሴት ሁለት ወንዶች አሉ። አሁን አንድ ህፃን አለ የ4 ዓመት የ3 ዓመት ብሎኝ ነበረ። የት አካባቢ የት ሀገር እንዳለ አላወኩም። አሁን ያለች ብር አለ፣ ያን እንዴት አድርጌ ነው መስጠት የምችል? ይህን ልጠይቃችሁ ብዬ ነው።
አሁን አባታችሁ ሞቱ፣ አላህ ይርሐሙ። ስንት ልጆች አላችሁ?
ሴቶች ስድስት ነን። ክርስቲያን አሉ፣ እነሱ ይቆጠራሉ።
ስድስት ሴቶች እ
ክርስቲያን ልጆች አሉ።
ክርስቲያን?
አዎ ልጆች አሉ ክርስቲያን።
እነሱ አይወርሱም። እነሱ ውርስ የላቸውም።
እነሱ አይወርሱም።
አዎ ያው በህግ ከመጡባችሁ ነው እንጂ በሸሪዓ አይወርሱም። ስንት ሴቶች?
ስንት? አራት ስድስት ሴት ሁለት ወንድ። አሁን ከመሞቱ በፊት ልጅ አለኝ አለ። ስጠይቀው ትንሽ አለ የርሃሙ አባቴ ቁጠኛ ነው፣ ተቆጣ ዝም አለ። አሁን የት እንዳለ አላውቅም፣ የት ሀገር እንዳለ አላውቅም። አሁን እንዴት ነው ማድረግ የምችለው?
ከቤተሰቡ ማንም የሚያውቅ የለም የት እንዳለ ልጁ?
የለም። አባቴ ከሚስቱ ጋር ተለያይቶ በየሀገሩ ነው ሲኖር የነበረ ለ16 ዓመት።
እና የት ላይ እንደወለደ አታውቁም?
አላውቅም። አዎ አናውቅም።
ግን ልጅ አለኝ ብሎሻል።
ልጅ እንዳለ ተናግሯል። ህፃን ልጅ እንዳለ ተናግሯል። ግን የት አካባቢ ያንን ሀገር እንዳለ አልነገረኝም።
አረ ግድ ማጣራት አለብሽ። ይሄ እኮ አማና ነው። ለአንቺ መንገሩ እኮ ይሄን አፈላልገሽ ልጆችን ከልጆች ጋር አስተዋውቂልኝ፣ አኑሪልኝ ማለቱ ነው። ስለዚህ በተለይ ገንዘብ ከማከፋፈልሽ በፊት እነዚህ አለኝ የተባለበትን ቦታ የኖረበትን አካባቢ አታውቂውም?
ወረታ ይሄ አሙሲት አለ አሙሲት ሄድኩ። ቢሰለግም አሙሲት ይኖር ነበር። ሄድኩኝ ሄጄ ስጠይቅ ሚስት አላገቡም አሉ። እዚህ ሚስት አገቡ ከሱ አልወለዱም። ሄጄ ስጠይቃቸው ትልቅ ሴትዮ ናቸው አይወልዱም አሉ። ሌላውን ሀገር አላውቅም። ከምን ለ26 ዓመት ባህሪ ነው ሲኖር ነበር። አሁን ሶስተኛ ዓመት ጎንደር ከመጣ።
አዎ እንዲህ አርጉ። ይሄ አለኝ የተባለው ልጅ ወንድ ነው በሉና ገምቱና ማለት ነው። የወንድ ድርሻውን አስቀምጡ፣ አማና አስቀምጡ። የተወሰነ ጊዜ ትጠብቃላችሁ። ከመጣ ይሰጠዋል፣ ካልመጣ አሁን ለወረሳችሁት ቤተሰቦች ይሆናል እንጂ ዝም ብላችሁ እንደሌለ ሙሉን አትክፈሉና አትስጡ። جزاك الله خير، بارك الله فيك።
الله يخليكم، مع السلامة።
مع السلامة. نعم، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته። ሼህ አማን ነው?
الحمد لله رب العالمين።
ጥያቄ የሌላ አህለል ኪታብ የሆነ እምነት ተከታዮች ስጋ መብላት እንዴት ይታያል?
ምን አይነት?
ለምሳሌ ክርስቲያኖች ምናምን ስጋ መብላት ማለት ነው።
የሌላን
የሌላ እምነት።
አይ እምነት ብዙ አለ እኮ። አይሁድና ነሳራ የሚባሉት ይሁዳና ክርስቲያን የሚባሉት በቁርአን የነሱ ምግብ ተፈቅዶላችኋል ይላል አላህ። ግን የሚያርዱበት ምክንያትም መታወቅ አለበት። የአምልኮታዊ እርዳቸው ላይ መቼስ ምንም አይፈቀድም። ይሄ ለበዓል ብለው የሚያርዱት ምናምን እነሱ አይሆንም። ለሰርግ ብለው ለሆነ ግብዣ ብለው የሚያርዱት ነገር ላይ ወይም ለገበያ ብለው የሚያርዱት ነገር ላይ መብላት ይቻላል ነው። ግን የሙስሊም ስጋ ባለበት ወደዚህ ሹብሃ ባትገቡ ደስ ይለኛል። ብዙ ዑለማዎች ይህንን በጣም ነው የሚከብዳቸው፣ መሆን የለበትም የሚል በጣም ስጋት አላቸው።
ስለዚህ እንደው ቁርአን አይሁድና ነሳራ በሚለው ውስጥ የኢትዮጵያ ክርስቲያኖች ይካተታል አይካተትም የሚል የዑለማዎች ሸክ ስላለ እዚያ ባትነካኩ፣ የሙስሊም ስጋ ባለበት ሀገር ላይ ሌላ ሃይማኖት ተከታይ ቤት ሄዶ ልኳንዳ ሄዶ ባይደረግ ደስ ይለኛል።
መርሐባ፣ شكرا جزاك الله خير።
بارك الله فيك። نعم، السلام عليكم።
ወአለይኩም ሰላም።
አይዋ።
እሺ፣ ጥያቄ ማንኛውንም የፈርድ ሰላት ስንሰግድ ማንኛውንም ሱራ ነይተን ነው የምንቀራው ወይስ እንደመጣልን ነው ሱራው የምንቀራው?
ነይታችሁማ መቼም ነይተንማ ነይተን ነው። ለምሳሌ ዙሁርን ስንሰግድ ይህንን ቁርአን መቅራት አለብን። ፋቲሃ ማን ነው አስሩን ስንሰግድ ይህንን መቅራት አለብን የሚል የተወሰነ የለብንም። በዋነኝነት ግን ፋቲሃን ሁሉም ሶላት ላይ መቅራት አለብን። لا صلاة إلا بفاتحة الكتاب ስላሉ ረሱል صلى الله عليه وسلم። ከዚያ ሌላ ያለው ግን ሌላ የፈለግሽውን የቁርአን አንቀጽ፣ የቁርአን ሱራ፣ የቁርአን አያ መቅራት ትችያለሽ።
እሺ፣ ሳንለይት አፋችን ላይ የመጣውን ነው የምንቀራው?
أكيد፣ አዎ፣ ምንም ችግር የለም። السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
نعم።
ጥያቄ ነበረኝ። ረስቼ በተመቼ ከሰገድኩ በኋላ ትዝ አለኝ፣ ያ ሰላት መደገም አለበት ወይስ እዛው ሰግጃለሁ?
አዎ፣ ያለ ውዱእ ነው የሰገድከው? በነጃሳ ልብስ ይመለስ። አዎ፣ ሶላቱን መመለስ አለበት። ወንጀል የለበትም ነው እንጂ መመለስ አለበት። جزاك الله خير። ፈጅር ሶላት ላይ ሁልጊዜ ከሱረቱል በቀራ ወደ ሱረቱ ናስ ልክ እንደ ተራዊህ እንደምናደርገው እንደምናከትመው ብናከትም ችግር አለው ወይ? አረ የለውም። ይሄ እንዲያውም ጀግንነት ነው እንጂ። እኔ ባይሆን የማስታውሰው አንድ ሼኽ አሉ። አሁን እንኳን ከሰፈሩ እዚያ ሰፈር አይደለም፣ ድሮ ማቃቸው። በቃ ሁልጊዜም ከበቀራ ይጀምራሉ። ሱብሂ በቀራ ከጀመሩ እዚያው ዙሁርም ዓሱርም መግሪብም ዒሻእም በዚያው ይቀጥላሉ። የሚቀጥለው ነገም ፈጅር በዚያው ይሰግዳሉ። ልክ በሶለዋት እየሰገዱ ይጨርሳሉ። እና ሲያኸትሙም በ قل أعوذ برب الناس ያኸትማሉ። እንደገና በቀራ ይጀምራሉ። ምንም ችግር የለውም። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሼኽ።
አይዋ።
ጥያቄ ነበረኝ።
መርሐባ።
ጥያቄ ምሳሌ ጦሃራ ያልሆነ ልብስ ማለት ነው።
ልብስ?
አዎ፣ ልብስ የሆነ ልብስ ስታጥብ ሊረጨኝ ይችላል፣ ወይም ቢዛ ከሚዝ ሊነጭ ይችላል። እሱን ለብሶ ውዱ አድርጎ ወደ ሰላት የሚገባ መቀየር ይቻላል?
አዎ፣ እርጥያን ነጃሳውን ነክቶ ወደ ሰውነትሽ የማያስተላልፍ ከሆነ፣ ለምሳሌ እዚህ አካባቢ ነጃሳ ቢነካሽ ይታይሻል። እኔ ከእንትን እዚህ ቢነካሽ ይሄ ላይ ያለ ነጃሳ ስናጥብ ውሃው እንዳይነካን እንደዚህ እንጠብቀው እንትን እንሰበስበዋለን ማለት ነው። ልክ እንደዚህ እንዳደረግን እንሄዳለን። አለበለዚያ እዚሁ አካባቢ ያለው ውሃው እርጥበቱ ከነካው ነጃሳው ወደ ሰውነታችን ተላለፈ ማለት ነው። እና ይህንን መጠንቀቅ ያስፈልጋል።
ሰውነታችን እንዳይነካ ነው እንጂ ልብሱ ችግር የለውም ማለት ነው።
ልብሱ ምን ደረቅ አይደል ነጃሳው? ደረቅ ነው። ሄደሽ ውዱአሽን አድርገሽ ለብሰሽ ውዱእ አድርገሽ አውልቀሽ ሌላ ትቀይሪያለሽ። ምንም ችግር የለውም። طيب، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
أهلا وسهلا።
ሰላት ላይ ማለት ነው፣ ሁለተኛ ረካ ላይ
አዎ።
ሱጁድ ቢረሳ እና ምንድነው ማድረግ ያለበት? ከዛ መጨረሻ ላይ ቢያስታውስ ማለት ነው፣ ወይ ደግሞ ውስጥ ላይ ሰላት ውስጥ ነው ቢያስታውስ።
አዎ፣ ያ ሱጁዱ የተረሳበት ረካ እንዳልተሰገደ ይቆጠራል።
ከዛ ያንን ረካ እንደገና መስገድ አለበት።
እንደገና ይሰግዳል ማለት ነው።
አንድ ረካ ይጨምራል ነው መጨረሻ ወይስ
አዎ፣ አንድ ረካ። አሁን ለምሳሌ የመጀመሪያው ረካዓው ላይ አንዱን ሱጁድ እንደረሳ በኋላ ትዝ አለው መሀል ላይ እያለ። ስለዚህ ያቺ የመጀመሪያ ረካዓ ብሎ የሰገዳት አልተሰገደችም ማለት ነው።
ስለዚህ ያንን ረካ መጨመር ነው።
እንደገና ይሰግዳል ማለት ነው።
እንደዚህ ደግሞ ሲሉ ነበርና ያንን ረካ ከሱጁድ የረሳ ከሆነ ከዛ በኋላ ያለው ረካ የሰገደው ይፈርሳል። ደግሞ እንትን ልክ አይደለም፣ ምክንያቱም ስለተበላሸ አርካን ስለዚህ ያንን ረካ እንደገና
ያን ረካ ይመልስና ሰጅደተ ሰህውም ያደርጋል። ያን ረካ እንደገና ይመልስና ሰጅደተ ሰህውም ይሰግዳል።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ ወበረካቱ።
ናም።
ጥያቄ ነበረኝ።
መርሐባ።
ይሄ የወለድ ገንዘብ ለሙስሊም ይሆናል ወይ? ለሙስሊም ላጣ መስጠት ይቻላል ወይ?
አሕሰንቲ። የወለድ ገንዘብ ማለት አንቺ በወለድ ባንክ ላይ አስቀምጠሽ የወለደውን ማለት ነው።
አዎ።
ስለዚህ ይህንን መጀመሪያ ማስቀመጥ አልነበረባችሁም። ካስቀመጣችሁ ደግሞ ወለዱን እዚያው ጥላችሁ መውጣት የለባችሁም። አውጡና አካባቢያችሁ ላይ ለሚኖሩ ለእናንተ ዝምድና የሌላቸው ኃላፊነቱ የእናንተ ያልሆነ ለሆኑ ችግረኛ ሙስሊሞች፣ ሙስሊም ለሆኑት ላልሆኑት መስጠት ትችላላችሁ። ገብቷችኋል? አሎ።
አይዋ።
ሰምተሽኛል?
አይሰማኝም በጣም።
ምንድነው ነገሩ? ለምንድነው የማይሰማ? ይኸው እየሰማሽኝ አይደል? ያኛውን ለምንድነው ያልሰማሽኝ? አሁን ሰምተሻት ይሰማሻል?
ይሰማል። አንቺ
አሁን ይሰማል ወይ?